የእኔ ጥያቄ ጽንፈኛ አመለካከት ያላቸውን ወጣቶች እንዴት ማስተማር እንደሚቻል ነው። አንድ በታወቁ ምሁር የሚመራ ድርጅት አለ። እኔን ካፊር ነህ የሚል ታርጋ ለጥፈውብኛል። ሌሎችም የፖለቲካ ተሳትፎ የሚያደርጉ ሙስሊሞችንም እንዲሁ ካፊር የሚል ስም ሰጥተዋቸዋል። ለዚህም ከቁርአን ውስጥ ከአላህ ውጪ በሆነ ህግጋት ወይም አላህ ባወረደው የማይፈርድ ካፊር ነው የሚለውን ይጠቅሳሉ። እንዲሁም የመስከረም 11 ጥቃትን ያወድሳሉ። የእኔ ጥያቄ ዶክተር ዛኪር፣ እነዚህን ቁርአንና ሱናን እየተከተልን ነው የሚሉ ጽንፈኛ ሙስሊሞችን እንዴት ማስተማር ይቻላል የሚል ነው። የወንድሜ ጥያቄ እሱን በካፊርነት በፈረጀው ድርጅትና የአጥፍቶ መጥፋት ወይም የመስከረም 11 ጥቃትን የሚያወድሱትን እንደዚህ አይነት ጽንፈኞች አስመልክቶ ነው ጥያቄው። ወንድሜ፣ እየተናገርክ ያለኸው ስለ ጽንፈኛ ሙስሊሞች ነው። እኔ ራሴን ጽንፈኛ ሙስሊም ብዬ ነው የምጠራው። እኔ በጽንፈኛ ሁኔታ ርህሩህ ነኝ፣ በጽንፈኛ ሁኔታ ትሁት ነኝ፣ በጽንፈኛ ሁኔታ ፍትሃዊ ነኝ፣ በጽንፈኛ ሁኔታ አዛኝ ነኝ። በዚህ አይነት ጽንፈኛ መሆን ይቻላል። ቁርአን በጽንፈኛ ሁኔታ ትሁት ሁኑ ይላል። በከፊል ብቻ መሆን አይቻልም። እኔ ጽንፈኛ ሙስሊም ነኝ። እኛ የምዕራቡ ዓለም የብዙሃን መገናኛ ወይም ሚዲያ ባስቀመጠልን መንገድ መሄድ የለብንም። እኔ ሲጠይቁኝ አዎ ጽንፈኛ ነኝ እላለሁ። በጽንፈኛ ሁኔታ ፍትሃዊ ነኝ፣ በጽንፈኛ ሁኔታ ደግ፣ በጽንፈኛ ሁኔታ ርህሩህ ነኝ። ምኑ ጋር ነው ስህተቱ? ማንም ቢሆን በጽንፈኛ ሁኔታ ትሁት መሆን ስህተት ነው ሊለኝ አይችልም። ሌሎች ሰዎች በከፊል ትሁት ናቸው፣ በከፊል ፍትሃዊ ናቸው። ስለዚህ ማድረግ ያለብን ሁሉም ሙስሊም ጽንፈኛ ሙስሊም ነው መሆን ያለበት። ነገር ግን በትክክለኛው አቅጣጫ መሆን አለበት። በተቃራኒ አቅጣጫ መሆን የለበትም። በጽንፈኛ ሁኔታ ኢፍትሃዊ መሆን የለበትም። በጽንፈኛ ሁኔታ ትህትና የሌለን ሰዎች መሆን የለብንም። ሚዲያው አንዳንድ ሙስሊሞች ጽንፈኞች ናቸው እያለ ነው። እኔ ደግሞ ሁሉም ሙስሊሞች ጽንፈኛ መሆን አለባቸው እላለሁ። እያንዳንዱ ሙስሊም አክራሪ ሙስሊም መሆን አለበት። አንተ አክራሪ ሙስሊም ካልሆንክ ምናልባት ጥሩ ሙስሊም ላትሆን ትችላለህ። የተግባር ሙስሊም ላትሆን ትችላለህ። ሚዲያው ለእኛ የለጠፈልንን ስም ለመቃወም እኔ አክራሪ አይደለሁም፣ እኔ ጽንፈኛ አይደለሁም እያልን እንሽቆጠቆጣለን። እኔ ግን ጽንፈኛ ነኝ። ምናልባት አንተ እየተናገርክ ያለኸው ስለ ወግ አጥባቂ አክራሪ ሊሆን ይችላል። በተቃራኒ አቅጣጫ ስላለ በዛ መልኩ ከሆነ ልዩነት አለ። እኔ ስለማን እንደምትናገር አላውቅም። ያ ወይም ይሄ ሊሆን ይችላል። ያንን ሰው ሊገልጸው ወይም ላይገልጸው ይችላል። ነገር ግን ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሙስሊም ሌላውን ሙስሊም ካፊር ወይም ከሃዲ ብሎ ከጠራው ያ ንግግሩ ወደ ራሱ ይመለሳል። ያ ማለት ራሱ ካፊር ይሆናል ማለት ነው። ያንን ያሉት ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እናም አንተ ሙስሊም ሆነህ አንዱ ካፊር ነህ ካለህ ያን ያለህ ሰው ራሱ ይከፍራል። እንደ ሐዲሱ አባባል አንተ የኩፍር ወይም የክህደት ስራ የሰራህ ካልሆንክና ያንን ማረጋገጥ ካልቻለ፣ አለበለዚያ ኩፍር ወይም ክህደቱ ወደ ራሱ ይመለሳል። ሁለተኛውና እነዚህ ጥቃቶችን ወይም ሽብርን የሚያወድሱትን ሰዎች እንዴት ማስተማር ይቻላል አልከው፣ የመስከረም 11 ጥቃት ወይም የለንደን ወዘተ አላህ በቁርአኑ በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ አንድ ሰው ሌላ ሰው ከገደለ ለፈጸመው የግድያ ወንጀል ካልሆነ ወይም ምድር ላይ ብክለትን በማስፋፋቱ ካልሆነ በስተቀር ማንም ሰው ሙስሊም ይሁን አይሁን ሌላ ሰው ሙስሊም ይሁን አይሁን ከገደለ ለፈጸመው የግድያ ወንጀል ወይም ምድር ላይ ብክለትን በማስከተሉ ካልሆነ በስተቀር ልክ የሰውን ዘር በሙሉ እንደገደለ ይቆጠራል ይላል። አንድ ሰው የሌላን ሰው ሕይወት ካተረፈ ልክ የሰው ዘርን ሁሉ እንዳተረፈ ይቆጠራል ይላል። ስለዚህም ማንኛውንም ሰላማዊ ሰው መግደል ሐራም ወይም ክልክል ነው። በመስከረም 11 የኒውዮርክ መንትያ ህንፃዎች ላይ በደረሰው የሽብር አደጋ ከ3000 በላይ ሰላማዊ ሰዎች ተገድለዋል። በለንደኑ የሽብር ጥቃት ከ50 ሰዎች በላይ ሞተዋል። ያለፈው ዓመት ቦምቤ ውስጥ በ2006 ከ200 ሰዎች በላይ ተገድለዋል። እነዚህን ሁሉ ድርጊቶች ጥቂት የእስላም እውቀት ያለው ሙስሊም ሁሉ የሰላማዊ ሰዎች ግድያ በኢስላም የተወገዘ መሆኑን በማወቅ ያወግዘዋል።
But there are many Muslims.
ይህንንም በርካታ ሙስሊሞች ሲናገሩ ሰማለሁ። በእንግሊዝም በአሜሪካንም። ግን ውግዘቱን ለምን እዚያ ላይ ያቆሙታል? በአፍጋኒስታን የተገደሉትን የሺዎቹን ግድያ ማውገዝ አለብን። በሺዎቹ የሚቆጠሩ በኢራቅ የተገደሉትን፣ በቦስኒያ የተገደሉትን፣ በሺዎቹ የሚቆጠሩት በጉጅራት የተገደሉትን ሁሉ እናወግዛለን። ለምን እዚያ ላይ እናቆማለን? የአሜሪካ ሙስሊሞች ተጠሪን ስጠይቀው ወንድም ዛኪር እዚህ ባለው ሁኔታ ቀጥለን ማውገዝ አንችልም ይለኛል። ምን ያስፈራናል? ለምን አትቀጥሉም? ማንን ነው የምትፈሩት? እኔ ማሻአላህ ቦምቤ ነው የምኖረው፣ ሕይወትህ አደጋ ላይ ባለበት ሀገር ግን ማሻአላህ አላህ ይጠብቀኛል፣ አልሐምዱሊላህ። እናም ለምንድን ነው አራት ነጥብ የማይገባው ቦታ በአራት ነጥብ የምትቆሙት? ለምን? በለንደንና በኒውዮርክ ከሞቱት የበለጡ ሰዎች በአፍጋኒስታን ተገድለዋል። የበለጠ ቁጥር ያላቸው በኢራቅ ተገድለዋል። የጅምላ ጭራሽ መሳሪያ አሉ፣ ግን መሳሪያውን አገኙ አላገኙ? እናም ለምንድን ነው ዝም የምትሉት? ማንን ነው የምትፈሩት? በዛው ትንፋሻችን ይህንንም ማውገዝ አለብን። ጊዜው አይደለም የምትሉት ጊዜው መቼ ነው? ማወቅ ያለብን ስህተት የሆነ ነገር መወገዝ እንዳለበት ነው።
በጉጅራት የተደረገው መወገዝ አለበት። እነዛ በመጥፎ ተግባር ላይ የተሳተፉት ተይዘው ቢቀጡ ችግር የለም፣ ግን ንጹሐንን ማሰቃየት አይቻልም። አንድ ሰው ጉጅራት ስለተገደለ ቦምቤ መጥቶ ለበቀል የሽብር ጥቃት ማድረስ አይቻልም። ምክንያቱ ደግሞ አንድ ናቸው የሚል ነው። ኢስላም ይህን አይፈቅድም። እነዛ ቦምቤ፣ ኒውዮርክ፣ እንግሊዝ ያሉ ዘመዶቻቸው በሽብር የተገደሉባቸው ሰዎች የኢስላም ቋሚ ጠላት ነው የሚሆኑት። አንድ መታወቅ ያለበት ነጥብ፣ እኔ መስከረም 11 ጥቃት በሙስሊሞች የተደረገ ነው እያልኩ አይደለም። ቢንላደን ለማድረጉ ማስረጃ አልተገኘም። እንዲሁም የእንግሊዝ መንግስት የለንደኑን ጥቃት ማን እንዳደረሰው ማስረጃ አላቀረበም። እንዲሁም የቦምቤ የሽብር ጥቃት ማን እንዳደረሰው አልታወቀም። እኔም ሙስሊሞች አደረጉት እያልኩ አይደለም። ይህንን ማንም ያድርገው ሙስሊም ይሁን አይሁን መወገዝ አለበት ነው እያልኩ ያለሁት። እውነተኛ ሙስሊም ራሱን ለፈጣሪው ትእዛዝ ያስገዛ ይህንን ድርጊት አይፈጽመውም። አንድ ሰው ይህን ድርጊት ፈጽሞ ከተገኘ የይስሙላ ሙስሊም ሆኖ አብደላ፣ ሱልጣን፣ ዛኪር፣ መሐመድ የሚል ስም ካለው ያ ሌላ ጉዳይ ነው። ነገር ግን ሙስሊምም ይሁን አይሁን መወገዝ አለበት። ለምሳሌ የተወሰኑ ሰዎች መብታቸውን ማግኘት አልቻሉም እንበል። በዛ አጸፋ ብሎ በርካታ ሰዎች ላይ ጥቃት መፈጸም ሰዎቹን የእስላም ቋሚ ጠላት ማድረግ ነው። ይህን እንዴት እንደግፋለን? ሐራም ወይም ክልክል ነው። እነዚያ ሰላማዊ ሰዎች ምን አጠፉ? ምን አደረጉ? እነዛ ቦምቤ ውስጥ በባቡር ሲጓዙ የነበሩ ሰዎች ተጠቁ። እነሱ ምን አጠፉ? እንግሊዝ ውስጥ ገበያ ቦታ ላይ በመንታ ፈንጂ የተጠቁት ሰላማዊ ሰዎች ምን አጠፉ? አጥፊውን ይዛችሁ ከቀጣችሁት ምንም ችግር የለም፣ አድርጉት። ያን ማድረግ ካልቻላችሁ ግን ሰላማዊ ሰዎችን አትግደሉ። ኢስላም በዚህ አይስማማም። አንድ የአውስትራሊያ ሄጄ ነበር ከመስከረም 11 የሽብር ጥቃት በኋላ በ2002። ፐርት የሚገኘው የአሜሪካን ቆንስላ ጽሕፈት ቤት ኃላፊ አሸባሪነትና ጅሃድ እስላማዊ ገጽታ በሚለው የኔ ትምህርት ላይ ተገኝቶ ነበር። ኦሳማ ቢንላደን አሸባሪ ነው ብለህ ትላለህ ወይ ብሎ ጠይቆኝ ነበር። እኔም ምን አልኩት? ኦሳማ ቢንላደንን አላውቀውም፣ አልተገናኘንም፣ ጓደኛዬም ጠላቴም አይደለም። ነገር ግን ቢቢሲ እና ሲኤንኤን የሚሉትን ከተቀበልኩኝ ችግር ነው። ቁርአን በሱረቱል ሁጅራት ምዕራፍ 49 ቁጥር 6 ላይ አንድ ሰው መልእክት ቢያደርስህ ሌላኛው ሰው ከማስተላለፍ በፊት አረጋግጥ ይላል። ቢቢሲ እና ሲኤንኤን የሚሉትን ማመን አልችልም። ስለዚህም ቢንላደን ጥሩ ነው መጥፎ ነው ማለት አልችልም። አልቃይዳ የሚባል ይኑር አይኑር አላውቅም። በርሚንግሃም ኤኒስ ውስጥ አሸባሪነት የሙስሊሞች ሞኖፖሊ ነውን በሚል ርዕስ ንግግር አድርጌ ነበር። እዛ ላይ የሚያልኩት የዩኤስ አሜሪካ መንግስት የፍትህ ቢሮ ድረገጽ ላይ ብትገቡና ብታዩ በርካታ የሽብር ድርጅቶች ተጠቅሰዋል። ከ50% በላይ የሚሆኑት እስላማዊ ናቸው። ነገር ግን ኡልፋ የሚባለው ባለፉት 16 ዓመታት ውስጥ 749 የሽብር ጥቃት የፈጸሙ ከየትኛውም የሽብር ቡድን ከተባለው ጋር በድርጊቱ ተወዳዳሪ የሌለው የሽብር ድርጅት እዚያ ድረገጽ ላይ አልተጠቀሰም። ለምን አልተጠቀሰም? አልቃይዳ 28 ጥቃት አድርሷል ተብሎ ተዘግቧል። ሁሉም ጥርጣሬ ነው፣ አንድም የተረጋገጠ አይደለም። የኡልፋ 749 ጥቃት ሁሉም የተረጋገጠ የሽብር ጥቃቶች ናቸው። ያ ግን የነሱ ድረገጽ ላይ አልተጠቀሰም። እኔ በራሴ በኩል በጣም እርግጠኛ ሆኜ ቁጥር አንድ አሸባሪ ማን እንደሆነ ብጠየቅ ያንን ከ4 ዓመት በፊትም ተናግሬዋለሁ። ቁጥር አንድ አሸባሪ ጆርጅ ቡሽ ነው። በሺዎቹ የሚቆጠሩ ሰዎች በአፍጋኒስታን ማለቃቸውን እናውቃለን። በሺዎቹ የሚቆጠሩ በኢራቅ ያለቁትን እናውቃለን። ያን ጊዜ ጆርጅ ቡሽ አሸባሪ ነው ስል በአውስትራሊያ ያሉ ጋዜጦች የመጀመሪያው ገጾቻቸው ላይ ዶክተር ዛኪር ናይክ ራሱን አክራሪ ነኝ ብሏል፣ ጆርጅ ቡሽ ደግሞ ቁጥር አንድ አሸባሪ ነኝ ብሏል ተብሎ ተዘግቧል። ያኔ ጋዜጦቹ በግንባር ገጾቻቸው ላይ ይህንን ዘግበዋል። ዛሬ ግን የተለመደ ነው። በርካታ ሰዎች ጆርጅ ቡሽን አሸባሪ ነው ብለውታል። ያኔ ግን ይህ አዲስ ነገር ነበር። አሁን ግን የትኛውም ጋዜጣ አንብቡ፣ ጆርጅ ቡሽ አሸባሪ ነው ተብሎ ይዘገባል። ከጥቂት ወራት በፊት የህዝብ አስተያየት መጠየቂያ ተደርጎ ነበር። በመጠይቁ ላይ ሶስት አማራጮች ቀርበዋል። ቁጥር 1 ኦሳማ ቢንላደን፣ ቁጥር 2 ሳዳም ሁሴን፣ ቁጥር 3 ጆርጅ ቡሽ። ከነዚህ ውስጥ ቁጥር 1 አሸባሪ ማን ነው የሚል ነበር መጠይቁ። እጅግ ከፍተኛውን ቁጥር በመያዝ አሸባሪ የተባለው ማን እንደሆነ ታውቃላችሁ? ጆርጅ ቡሽ ነው። ሙስሊም ያልሆኑ ሰዎች ናቸው መጠይቁን የሞሉት። በተለያዩ የዓለማችን ክፍል ነበር መጠይቁ የተደረገው። ዝቅተኛ ያገኘው ነጥብ 73% ነው። ከፍተኛው 78% ነው። የአሸባሪነትን ምርጫ አሸንፏል። አሁን እሱን አሸባሪ ነው ብሎ መጥራት ቀላል ነው። ማንም ያደርገዋል፣ የታወቀ ጉዳይ ነው። ሌላው ቀርቶ አሜሪካውያን እንኳን ተረድተዋል። ያንን የመስከረም 11 ጥቃት ማን ፈጸመው ብትሉኝ አላውቅም። አንዳንድ ሰዎች የውስጥ ስራ ነው ይላሉ። ማንም ያድርገው ማን ያ ድርጊት መወገዝ አለበት። የሰላማዊ ሰዎች ግድያ የተወገዘ ነው። እናም ይህን ድርጊት ትክክል ነው የሚል ሰው ሁሉ ከቁርአንና ከሱናው ጋር ይቃረናል። እናም የድርጊቱ ፈጻሚ ከተገኘ እና ከተቀጣ በጣም ጥሩ ነው። ሰላማዊ ሰዎችን መግደል ግን አይቻልም።